ወንጀልና ችሎት የወንጀል ምንነትንና የወንጀል ሕጎችን ጥበባዊ በሆነ መንገድ የሚያስተምር ልዩ የሬዲዮ ፕሮግራም ዘወትር ቅዳሜ ጠዋት ከ3 ሰዓት ተኩል እስከ 4 ሰዓት በአዲስ ዋልታ 105.3 ኤፍኤም። ወንጀልና ችሎት።
ክቡር ፍርድ ቤት፣
አቃቤ ሕግ፣ የተከሳሽ ጠበቃ፣ ችሎቱ ተሰይሟል።
ወንጀልና ችሎት።
በፌዴራል ጠቅላይ ፍርድ ቤትና በአውሮፓ ህብረት የገንዘብ ድጋፍ የሚቀርብ።
ሙስና ከድሃ ለመንጠቅና ለመመዝበር የማይራራ ካንሰር ሲሆን በውጤቱም የመንግስትን ተአማኒነት እያጎደለ መተማመንን የሚሽርም ነው ይሉታል አንዳንዶች ሲገልጹት። ኮፊ አናን በበኩላቸው ሙስና ክፉ ደዌ ሲሆን መደበቂያና መራቢያ ምሽጉም የግልጸኝነትና ተጠያቂነት መጓደል ነው ነው የሚሉት። ፖፕ ፍራንሲስ የሙሰኝነት ጠንቅና ጉዳቱ ለድሃውና ለመጠጊያ አልባው ነው ሲሉ ነው የሚያብራሩት። ወዳጆቻችን፣ ይሄ ለዛሬ ልናወራበት የወደድነው ርዕሰ ጉዳያችን ሙስና፣ ሙሰኝነት ሲባል በራቁቱ ሲገለጽ ሌብነትም ሌላ መጠሪያው ነው። ሰላም ጤና ይስጥልኝ ወዳጆቻችን፣ የወንጀልና ችሎት ዝግጅታችን ተጀመረ። ለዛሬ ያዘጋጀነውን ሙስናን በሕግ ሚዛን እንዳስሳለንና አብራችሁን በመሆን እንድትከታተሉን ተጋብዛችኋል። ከመግቢያችን ያነሳሳነው ሙስና ሀገራዊ ውድመትንና ኪሳራ በማምጣት የታሰበና የታለመ እቅድ እንዳይሳካ የሚያሰነካክል ክፉ ሰንሰለትና እንቅፋት ነው። ሙስና በባህሪው በተዘረጋ የክፋት መረብ በረቀቀ ስልት ሆን ተብሎ መረጃን በመሰወር፣ ማስረጃን በማጭበርበርና ዳናን በማጥፋት የሚከናወን በመሆኑ መከታተሉ፣ ማረምና መቅጣቱ እጅጉን ጥንቃቄና የነቃ እይታን የሚፈልግም ነው። በመሆኑም ነው ሙሰኞችን በተፈላጊው መጠን እያጋለጡ የመቅጣቱ ሂደት ፈታኝ የሚሆነው። ሙሰኝነት ከሕሊና ተጠያቂነት የተጣሉና ከእውነት በተቆራረጡ ሰዎች የሚፈጸምም በመሆኑ በማህበረሰብም ሆነ በመደበኛው ሕግ ተጠያቂነት እንዳይኖር ብዙ ምሽግ ይዘጋጅለታል። ታዲያ ይህንን ሂደት ጠቢቡ ሰለሞን ሲገልጸው እንዲህ ይለዋል። ግፍ ጠቢብን ያሳብደዋል፣ ጉቦም ልቡን ያጠፋዋል ነው የሚለው። ይህንኑ ሐሳብ ሲያጠነክረው በብዙ ትዕግስቱ የሚታወቀው ኢዮብም የጉቦ ተቀባዮቹን ድንኳን እሳት ትበላዋለች ይላል። አዎ፣ ሙሰኞች ራሳቸውንና ጥላቸውን እንኳን ማመን ስለሚከብዳቸው የቅጠል ኮሽታ ሳይቀር ያስደነብራቸዋል። ህልማቸውም በሬ ዘነጠለኝ፣ ሲያባረሩኝ ያደሩ የመሳሰሉት ይሆናሉና ለራሳቸው ረፍትንና ሰላምን አጥተው በዙሪያቸው ላሉት ሁሉ አጋም እንደተጠጋ ቁልቋል አስለቃሽ ይሆናሉ ናቸውም።
ዋሽቶ ለመኖር አፌ አይችልም ከቶ፣ ታምኖ ይኖራል እንጂ ያለውን በልቶ። ደልቶኝ የሞላ ኑሮ መኖር ባልጠላ፣ ገንዘብ ለማግኘት ብዬ አላጣም ሰላም፣ እኔ አላጣም ሰላም።
እንዲህ ባለ ጠንቀኝነቱ የሚታወቅ ይህ ሌብነትን ሕጋችን እንዴት ያየዋል ብለን ስንጠይቅ እንዲህ የሚለው ነው እናገኘዋለን። የሙስና ወንጀል ማለት ከመንግስት ወይም ከሕዝብ አገልግሎት ወይም ከሕዝብ ጥቅም ጋር በተያያዘ የሚፈጸም ማናቸውም ወንጀል ሆኖ የተመደበበትን የመንግስት ወይም የሕዝብ አገልግሎት ስራ ያለአግባብ በመጠቀም ለራስ ወይም ለሌላ ሰው ወይም ለቡድን ጥቅም መጠየቅ፣ የተስፋ ቃል መቀበል አለያም ማግኘት ወይም ሌላውን ሰው መጉዳት ሲሆን መደለያ መቀበልን፣ ጉቦን፣ የማይገባ ጥቅም መቀበልን፣ በስልጣን መነገድን፣ በስልጣን ያለ አግባብ መገልገልን፣ የመንግስት ወይም የህዝብ ስራን ለግል ጥቅም በሚያመች አኳኋን መምራትን፣ በስራ ተግባር ላይ የሚፈጸም መውሰድና መሰወርን፣ በመንግስት ስራ ላይ ሆኖ በማስገደድ መጠቀምንና ሚስጥር ማባከንና የመሳሰሉትን ሌሎች ጉዳዮች ይጨምራል ሲል ያብራራዋል።
በሙሰኝነት ላይ ያለን ቸልተኝነትና ምናገባኝ ባይነት ለሙሰኞች የመፈንጫና የመበዝበዣ እድል እንደማመቻቸት የሚቆጠር ነው። ሌላውና ለሙሰኞች የመሽለኪያ መንገድ የሰፊው ህብረተሰብ የሲሾም ያልበላ ሲሻር ይቆጨዋል አባባላችን ነውና ይህንንም ልማድና ጠባይ ከመካከላችን ማስወገዱ አንዱ ሙስናን የመከላከያው መንገድ ነው። ወዳጆቻችን፣ እንዲህ ያለ ሰፊና እጅጉን ስር ሰደድ የሙስና ወንጀልን ሕጉ እንዴት ያየዋል የሚለውን ሊመልሱልን አቶ ፍሬው ቦጋለ የዋልታ ሚዲያና ኮሚኒኬሽን ኮርፖሬት ከፍተኛ የሕግ ባለሙያን ጠይቀን ስለ ሙስና እና ሕጋችን እንዲህ ብለውናል።
ሕጋችን የሙስና ወንጀልን በተመለከተ በሚገባ በግልጽ አስቀምጧል። የሙስና ወንጀልን ምክንያቱም በአብዛኛው የሙስና ወንጀሎች የሚፈጸሙት በተሿሚዎች፣ በባለስልጣኖች እንዲሁም በመንግስት ሰራተኞች ነው ህጉ ላይ በግልጽ የተቀመጠው። ምክንያቱም የተቀመጠበት ምክንያት ምንድን ነው? መንግስት አሰራሮችን ለእያንዳንዱ ለተሿሚው ሆነ ለባለሙያው ለሚሰሩት ጠቅለል ባለ መልኩ በዝርዝር ቆጥሮ ነው የሚሰጠው። በዝርዝር ቆጥሮ ይሰጣል። ከዛ ስልጣን ላይ ተሿሚም ሆነ ባለስልጣንም ሆነ ሌላው ሰራተኛ በኃላፊነቱ ወይም የሰጠውን ግዴታ ቆጥሮ ከተሰጠለት ውጪ ከዛ boundary ወጥቶ የሚሰራቸው ስራዎች በሙስና ይፈረጃሉ። ያለአግባብ ለመበልጸግ፣ የማይገባ ጥቅም ለማግኘት ወይም ለማስገኘት ወይም በሌላ ሰው መብት ወይም ጥቅም ላይ ጉዳትን በማድረግ በማሰብ ተሿሚ ከፍተኛ ባለስልጣን በተሰጠው መሰረት በዝርዝር ስራዎቹን በአግባቡ ካልሰራቸው ያን አልፎ ከሰራ በስልጣን ያለ አግባብ ተጠቅሟል። ያ ሙስና ነው የሚባለው። ስልጣንን ያለ አግባብ መጠቀም። እንግዲህ ሙስናን በአጭሩ ብናየው በብዙ አይነት መልኩ ነው የሚፈረጀው። በግዢዎችም አለ፣ በፖሊስም የሚሰሩ ስራዎች አሉ። የኤግዚቢት እቃዎችን ይሁኑ የሚቀመጡን በአደራ በግዢ መንግስት ከግዢና መመሪያ ደንብ ያስቀመጠውን አሰራር ተላልፈው የግዢ ሂደቶችን ፈጽመው በአደራ የመንግስት ግምጃ ቤት ውስጥ የተቀመጡ እቃዎችን ጭምር ያለ አግባብ የሚጠቀሙ ለብርበራ በሚሄዱበት ሰዓት ላይ ፖሊስም በመንግስት ሰራተኛ ነው የሚመደበው በህጉ የተቀመጠው እና ለምርመራ በሚሄዱበት ሰዓት ላይ የሆነ የብርበራ ትዕዛዝ በሚያወጣ የተወሰነ እቃዎችን አግኝቶ ለራሱ የሚያደርግ ከሆነ ይሄ በተሰጠውን ስራ ኃላፊነት ወደ ጎን በመተው የራስን ጥቅም የኮንትሮባንድ እቃዎችን በመያዝ ሊሆን ይችላል። የኮንትሮባንድ እቃ የተያዘው ቆጥሮ በተቀመጠው ሰነድ ላይ ቆጥሮ አስፈርሞ ይህን ስለመቀበሉ አስፈርሞ እንትን ማለት ሲገባቸው በዛን ሰዓት በተገባ ሰዓት በግርግር ለራስ የሚጠቀም የስራ ኃላፊነቱን ስልጣንም ባለሙያ መሆን ለራሱ ወይም ለሶስተኛ ወገን ጥቅም ላይ ጉዳት የሚያደርስ ሆኖ ወይም ተላልፎ ሲገኝ የማይገባ ጥቅም ነው። አንዳንድ ጊዜ በኤግዚቢትነት የሚቀመጡ የሚንቀሳቀስ ሰነዶች አሉ፣ ንብረቶች አሉ። ከግለሰብ ተይዞ ህገወጥ ነገር ናቸው ተብሎ እንዲቀመጥ ተደርጎ ከግምጃ ቤቶችም በአንዳንድ ጊዜ ለግል ጥቅም ይውሉበታል። መሳሪያም ሊሆን ይችላል፣ ምንም ሊሆን ይችላል። እነዚህ ንብረቶችን ህጉ በግልጽ አግባብ አስቀምጥ የተባለውን በጊዜ ሂደት ይሁን በምናምን ሂደት ይሁን ወይም አልታወቀም በሚል የተወሰደው በህግ አግባብ የተወሰደውን ንብረት በግምጃ ቤት የተቀመጡ እቃዎችን ለግል ጥቅሙ አውሎ በሚገኝበት ሰዓት ነው። እነዚህ እንግዲህ የሙስና ወንጀልን በተመለከተ በወንጀል ህጋችን በ1996 በወጣው ምዕራፍ 2 ላይ የመንግስት ሰራተኞች በመንግስት ስራ ላይ የሚፈጽሙት ወንጀሎች ነው። ክፍል 1 እንግዲህ ማንኛውም ቅንነትና ታማኝነት በማጓደል የመንግስት ሰራተኞች የሚፈጽሟቸው ወንጀሎች ሙስና ነው።
ፍርድ አታጣምም፣ ፊትም አይታ አታዳላ፣ ጉቦ የጥበበኞችን ዓይን ያሳውራልና እንደሚለው መጽሐፉ፣ ሕጉም ጉቦኝነትን እንዲህ ነው የሚለው ብለውናል አቶ ፍሬው።
ጉቦ መቀበል ማንኛውም የመንግስት ሰራተኛ በኃላፊነቱን በስራው ግዴታ ማድረግ የማይገባውን ለማድረግ ወይም ማድረግ የሚገባውን ላለማድረግ በቀጥታም በተዘዋዋሪ ለራሱ ወይም ሌላ ሶስተኛ ሰው የሚያደርገው እንዲሰጥ የጠየቀ ተስፋ ቃል የተቀበለ ከሆነ ጉቦ ነው ብሎ ህጉ ያስቀመጠው በህጋችን ላይ። የቅድም ከሙስናው ጣ ባለ የተስፋ ቃሎችን የተቀበለ ለራሱ ለሶስተኛ ጥቅም እንዲሰጥ የጠየቀ መጠየቅ ተመሳሳይ ናቸው። እብን ቅጣታቸውም የማይገባ ጥቅም እንዴት እንደሚቀበል በዝርዝር እያንዳንዱ የወንጀለኛ ወንጀል ህጋችን ላይ ተቀምጧል። ስለዚህ ይህንን በተመለከተ ህጉ ቅጣቱንም ተመሳሳይ ነው በዝርዝር እያንዳንዱ የሚቀጣው ደግሞ በየደረጃው ነው። ባለስልጣን በተሰጠው ኃላፊነት በሹመቱ ተጠቀመ ቅጣቱም የዛን ያህል ነው። ከ1 ዓመት በማያንስ ቀላል እስራት ወይም ከ10 ዓመት ይላል። እንዲሁም የብር መቀጮን ጭምር cumulative ነው። የብር መቀጮን ጭምር ነው ህጋችን ያስቀምጠው። በዚህኛውም በምንመጣበት ሰዓት ላይ ተመሳሳይ ነው ቅጣቱ። ግዴታውን እንዲጥስ የተፈለገበት ዓላማ የተገኘ ጥቅም ከፍተኛ ከሆነ ልክ ለሙስና ወንጀል የሰጠው የጉቦም በሌሎችም የማይገባ ጥቅምም የጠየቀው ካለ በተመሳሳይ መልኩ ቅጣቶችን አስቀምጧል። እንግዲህ የቅጣት ደረጃዎችን ላይ ከመግባታችን በፊት ህጉ በዚህ አይነት መልኩ ነው። ምክንያቱም ተመሳሳይ ስራ ነው፣ መቀበል ነው፣ ስልጣንን ያላግባብ መጠቀም ነው። የተሰጠውን የስራ ኃላፊነት ግዴታውን ከግዴታው ውጭ ከተሰጠው ስልጣን ውጭ የሚጠቀም መጠየቅ አለ፣ መቀበል ሰጠው ስልጣን።
ወዳጆቻችን፣ እንዲህ በዝርዝር የተቀመጡት በጥቅሉ ሙስና የሚባሉት ጉዳዮች ዘርዘር ተደርገው ሲታዩ ይህንና እንዲህ መሰል ተግባራት ናቸው ነው የሚሉን የሕግ ባለሙያው አቶ ፍሬው ቦጋለ።
ህጋችን ላይ በደንብ ምንጩ ያልታወቀ ንብረትንም ዋጋ ያለውን ነገር ያለ ክፍያ ያለ በቂ ክፍያ ማግኘት፣ ጉዳይን ማጓተት የመሰሉ የስራ ግዴታን በመጣስ የሚፈጽሙ ወንጀሎች አሉ። ህገወጥ ስራ ማቆም አድማ፣ የመንግስት እንትን ላይ አድማ በመስራት ሰራተኞች አድመው ተቋሙ ላይ በህገወጥ መልክ የሆነ የስራ ማቆም አድማ ካደረጉ እነዚህም የመንግስት ሰራተኞች የሰሩት ስራ ስለሆነ በ corruption በሙስና ነው። የሰውን ንብረት የመበርበር የመያዝ ስልጣን ያለ አግባብ የተገለገለም ከሆነ ህጋችን በሚገባ አስቀምጦታል። ስለዚህ በህገወጥ በሆነ መንገድ ሰው መያዝ፣ ለምሳሌ አንዳንድ ጊዜ የመያዝ ስልጣን ያላቸውና የሌላቸው ሰዎች የተሰጣቸውን ስልጣን ሰውን የመያዝ ስልጣን የተሰጠው ለማን ነው? በመንግስት ይሄ ራሱ በስልጣን ያለ አግባብ መጠቀም ነው። የመያዝ ስልጣን ሳይኖረው የሚይዝ ከሆነ ስልጣንን ያለ አግባብ ተጠቅሟል። ምክንያቱም በህገ መንግስቱ የተቀመጠው የዜጎች የመንቀሳቀስ ነጻነትን በህግ አግባብ ነው እንጂ ልትይዝ የሚገባው ስልጣን አለን ብለህ ከተሰጠ ስልጣን ውጭ የምትይዝ ወይም ህገወጥ የዜጎች ላይ ጥቃት የምታደርስ ከሆነ ከተሰጠው ስልጣን ባለው ስልጣን እንኳን ከተሰጠው ስልጣን አልፎ ዜጎች ላይ እርምጃ የሚወስድ ከሆነ፣ የሚያስር ከሆነ፣ ጤናማውን ሰው ህገ መንግስታዊ መብትን የሚጥስ ከሆነ እዚህ ላይ የተቀመጠው የስልጣን ተቆጥሮ የሰጠውን ስልጣን አልፏል ተብሎ ነው። እስረኛም መልቀቅ በል፣ የማይገባ አሰራር መጠቀም በል፣ የጦር መኮንኖች ወታደሮችን ግዞቶችን እንደ ማንኛውም መንግስት ሰራተኛ ነው ወታደር ቤትም መከላከያ ውጭ የሚዳኙት ፖሊስ በየት ነው? በዚሁ መንግስት ሰራተኛ ነበር። ስለዚህ ስልጣናቸው ተሰጥቷቸዋል። ለአቃቤ ህግ፣ ለፍርድ ቤት አስፈጻሚ አካሎች፣ የህግ አስፈጻሚ አካሎች አሉ። በተሰጣቸው ስልጣን ልክ ነው። ፍርድ ቤቱ ራሱ ስልጣን አለው፣ በህገ መንግስቱ ትላለች። አቃቤ ህግ ራሱ ስልጣን አለው፣ ፖሊስ ራሱ ስልጣን አለው። Check and balance ወይ ነው። እያንዳንዱ የሰራውን በህግ አግባብ የዜጎችን መብት ያልጣሰ ወንጀለኛን ደግሞ ሳያጠፋ በህግ አግባቡ ለህግ አቅርቦ ተገቢውን የጥፋተኝነት ውሳኔ መስጠት አለበት።
እንግዲህ ሙስናና ሙሰኝነት የሀገራችንን እድገት የንፉቅቅ የሚያስኬድ ልምሻ ነውና ሁላችንም ተግባሩን ለማምከን የተረባረበና የጋራ ክንዳችንን ልናሳርፍበት ይገባል።
በአብዛኛው ህዝባችን በጀቶችንም ሁሉ በየክፍለ ከተማው በየወረዳው ስትሄድ ተበጅቷል። ያ ለህዝቡ ግልጸኝነትን በተመለከተ መንግስት በየቦታው ያስቀመጣቸውን በጀቶች ለምን ምን እንደሚያስፈልግ በእያንዳንዱ ሴክተር ተቋማት ሁሉ በጀትም በግልጽ ተጽፎ እናገኛለን። ነገር ግን እንደዚህ አይነት ነገሮች ላይ ችግር ሲፈጠር ህብረተሰቡ፣ ሰራተኛው ጭምር ለሚመለከተው አካል የመንግስት በጀት በግዥም በግንባታም በቅጥርም ሊሆን ይችላል ያሉ የሰጣቸውን ስልጣን ያለ አግባብ የመንግስትን በጀት በግል አዟዝረው በተለያየ መልኩ መልኩን ቀይሮ እንዲጠቀሙ የሚያደርጉ፣ በጨረታ ህግ ወጣ ብለው ከጨረታ ህግ ውጪ ሌላውን ሰው ቀጥተኛ እንዲገዛ በማድረግ የማያንስ በሚሊዮን ብር እየባከኑ ያሉ መንግስትም ተገቢውን እርምጃ የወሰደ ነው። ለዛ ነው በየጊዜው መንግስት ከህብረተሰቡ በማገኘው ጥቆማ እዛ ውስጥ አጥፊ እንዳለ ሁሉ፣ በስልጣኑ ያለ አግባብ የሚጠቀም ባለስልጣን እንዳለ ሁሉ፣ ስልጣኗን ደግሞ የተሰጠውን ስልጣን boundary ውን ሳያልፍ የራሱን ስራ የሚሰራ ተሿሚ አለ። እነዚህ በግልጽ እንትን እያሉ የሚያገኙትን tangible የሆነ evidence ኦቹ ማስረጃዎችን በመያዝ የሚገመገምበት ሁኔታ ሰነድም ይሁን መሬትም ይሁን ግዥም፣ ብዙም ጊዜ አሁን ግዢ ላይ ምን አይነት ችግሮች እንዳሉ በወቅቱ በተቀመጠለት ፕላን መሰረት ስራዎቹን በጀቶችን በአግባቡ አለመጠቀም፣ በጀቶችን አዛዝሮ ለተለያዩ ነገሮች መጠቀም፣ እቅድና ፕላንን መንግስት ያስቀመጠለትን ፕላን እና እቅድ የህዝብና የመንግስትን ንብረቶች እንዳይዘረፉ ጠንካራ አመራር፣ ቁርጠኛ አመራር ያስፈልጋል። በዛ ጎን ለጎን ደግሞ የህዝቡ የእያንዳንዱ ህብረተሰብ መንግስት በጀቱ በአግባቡ ነው ወይ እንትን የሚለውን announce በሚያደርግበት ሰዓት ላይ ህብረተሰቡም የራሱን አስተዋጽኦ feedback ለመንግስት ማድረግ አለበት። አድርጎ እንደዚህ አይነት አጥፊዎችን ለህግ እያቀረበ መንግስት በዚህ በተቀመጠለት የወንጀል ህጉ መሰረት ተጠያቂነት ቢያደርግ ሀብቱም ይታወቃል። ከየት አመጣ ይባላል። የተደራጀው እንትኖች በ system ነው። ለአጎት ልጅ፣ ለልጅ ልጅ ቅብጥሴ የተባለ ነው። አሁን ሀብቶችን እንትን የሚሉት በአካውንቱ አታገኝም። So የዚህ አይነት እንትኖችን መንግስት እየዳሳቸው technical እንትኖችን ይመጣበታል። ታስታውስ እንደሆነ ከዚህ ቀደም እያንዳንዱ የመንግስት ሰራተኛ ሀብቱ ይመዝገብ የሚባል ተጀምሮበት ሁኔታዎች አሉ። እሱ ብቻ አይደለም፣ ከየት አመጣ ይታወቃል። ኔትወርኩ ቅድም ያልከው ተደራጅቶ በቡድን የሚሆኑት ምንድን ነው? በጣም overload ናቸው። እጅግ በጣም ሰፊ ስለሆኑ እነሱን ለመምታት መንግስት በህግ አግባብ ተገቢውን እርምጃ ለመውሰድ technical ስራዎችን በመጠቀም እርምጃዎቹን ሲወስድ ነው የህዝብም ንብረት የግለሰብም ንብረት ስርዓቱን ጠብቆ እንዲፈስ የሚያደርጉት አጥፊዎቹን ለህግ። ይህ አሰራር መንግስት አሁን አንዳንድ ነገሮችን ቀጣይ ምን መሆን እንዳለበት በተሻለ መልኩ ያወጣል የሚል ግምት አለኝ እና በዛ አይነት መልኩ check and balance ን በማጠንከር እነዚህ ኔትወርኮችን አሳዶ በየክፍለ ከተማ ያሉትን በየወረዳ ያሉትን ከህዝብ information ተቀብሎ evaluate የማድረግ ያስቀመጠውን ባለስልጣን ምን እየሰራ ነው የሚባለው ነገር መጠየቅ አለበት። እላይ ደግሞ ጠንካራ አመራር ካለ እታች የሚሰራው በኃላፊነት በስልጣን ደረጃ ያለው ወይም በባለሙያ መሆን የሚሰራውን መያዝ ይችላል። ነገር ግን ሁሉም መጨማለቁ ከሆነ በጣም አስቸጋሪ ነው። አታወጣም። አንድ እውነተኛ ሰው ቢኖር 50 ጥፋተኛ ሰው ቢኖር የተደራጀ ካለ ይዋጣል። ስለዚህ የዚህ አይነት ነገሮች ትኖሩ መንግስት technically ም መሰረት በማድረግ አጥፊዎችን የወንጀል ህጉ ማስተማሪያ ነው። ለባለስልጣን ተቆጥሮ ሰጠውን ሲያልፍ በዚህ በተቀመጠው የወንጀል ህግ መሰረት ተቆጣጥሮ ገምግሞ እንደ ጥፋቱ ማስተማር ይገባል። በዛን ሰዓት ነው ከህዝቡ ጋር አንድ ላይ ሆኖ የተቀመጠለትን በጀት በአግባቡ በተቀመጠው አይነት መጠን መስራቱን ጥራቱን ጭምር አይቶ መንግስት ሊቀበል ይገባል። ከዛ ውጭ ግን ከተለያዩ ባለሙያዎች ጋር በመሆን ለምሳሌ አስፋልት ስራ በለው የተለያዩ ስራዎች በለው ከዚህ በፊት አስፋልቶች ተነጥፈው አይተን እንደሆን መንግስት ያላነሰ የህዝብ ገንዘብ በጅቶ እነዛ ንብረቶች በሶስተኛው ቀን እንደ በት ወደ ላይ የሚነሱበት ሁኔታዎች አሉ። ያ ደግሞ መንግስትን ላላስፈላጊ ወጪዎች ይዳርጋሉ።
ዋሽቶ ለመኖር አፌ አይችልም ከቶ፣ ታምኖ ይኖራል እንጂ ያለውን በልቶ። ደልቶኝ የሞላ ኑሮ መኖር ባልጠላ፣ ገንዘብ ለማግኘት ብዬ አላጣም ሰላም፣ እኔ አላጣም ሰላም፣ አላጣም ሰላም፣ እኔ አላጣም ሰላም።
በመጨረሻም ሁላችንም በተሰማራንበት እጃችንና ሕሊናችንን አንጽተን ልንወጣው በተሰጠን አደራና ኃላፊነት ልክ ተግባር ኃላፊነታችንን እየተወጣን ለጋራ እድገት እንገስግስ እያልን መሰናዶውን ቋጨን። አዘጋጅና አቅራቢ አሰግድ ሐምዛ። መልካም ቀን።
ወንጀልና ችሎት የወንጀል ምንነትንና የወንጀል ሕጎችን ጥበባዊ በሆነ መንገድ የሚያስተምር ልዩ የሬዲዮ ፕሮግራም ዘወትር ቅዳሜ ጠዋት ከ3 ሰዓት ተኩል እስከ 4 ሰዓት በአዲስ ዋልታ 105.3 ኤፍኤም። ወንጀልና ችሎት።
ክቡር ፍርድ ቤት። አቃቤ ሕግ፣ የተከሳሽ ጠበቃ። ችሎቱ ተሰይሟል።
ወንጀልና ችሎት።
በፌዴራል ጠቅላይ ፍርድ ቤትና በአውሮፓ ህብረት የገንዘብ ድጋፍ የሚቀርብ።